ስድስተኛውን ሀገራዊ ምርጫ ሰላማዊ በሆነ መልኩ እንዲካሄድ ለማስቻል የተቋቋመው የፌዴራል የምርጫ አስፈጻሚ ኮሚቴ እስካሁን ያሉ የምርጫ ጸጥታ አፈጻጸሞችን በተመለከተ ከክልልና ከከተማ መስተዳደር ተወካዮች ጋር ገምግሟል። የምርጫ ቁሳቁሶችን ከማጓጓዝና ከመጠበቅ አንስቶ እስካሁን ያለው የምርጫ ሂደት ሰላማዊ መሆኑንም ኮሚቴው አስታውቋል። ይሁንና በአንዳንድ አካባቢዎች የምርጫ እጩዎችን ተገቢ ባልሆነ መንገድ ማንገላታትን ጨምሮ በቶሎ መታረም የሚችሉ ችግሮች መከሰታቸውም ተጠቁሟል። መንግስት ምርጫው ሰላማዊ በሆነ መንገድ እንዲካሄድ ቁርጠኛ ነው ያሉት የኮሚቴው ሰብሳቢ አቶ ገዱ አንዳርጋቸው እጩዎችም ሆነ መራጩ ህብረተሰብ ያለምንም ስጋት በምርጫ ሂደቱ እንዲሳተፉ ማድረግ አለብንም ብለዋል።
የፓርቲ አመራሮች፣ የፓርቲ ደጋፊዎች፣ የፓርቲዎቹ እጩዎች በፈለጉት ቦታ ሕግንና ስርዓትን መሰረት አድርገው በሰላም የመንቀሳቀስ መብት አላቸው። ይህንን የሚያደናቅፍ ሁኔታ እንዳይኖር መንግስት ኃላፊነቱን መወጣት አለበት። ሰላምና መረጋጋት ምንም አይነት የእነዚህን የፖለቲካ ፓርቲዎችንና እጩዎቻቸውን በአደባባይም ይሁን በተናጠል በሚያደርጉት እንቅስቃሴ ችግር ውስጥ እንዳይገቡ የሚያስችል ሁኔታ መፍጠር አለብን።
ገዢና ተፎካካሪ ፓርቲዎች በጋራ ተገናኝተው በምርጫ ሂደት የሚፈጠሩ ቅሬታዎችን በአፋጣኝ የሚፈቱበት አሰራር መዘርጋት እንዳለበት የጠቆሙት የመድረኩ ተሳታፊዎች በሁሉም የምርጫ ባለድርሻ አካላት ላይ እምነት እንዲኖርም መሰራት አለበት ብለዋል።
ከምርጫ ስነ ምግባር ደንቡ አኳያ ሁሉም ታማኝ ሆኖ የሚሄድበት ሁኔታ ላይ የተጨማሪ ምክክርም ይፈልጋል፣ critical ውይይትም ይፈልጋል፣ የጋራ concern መያዝ ይጠይቃል። የምርጫውን የዲሞክራሲያዊነት ከፍ እናድርግ ስንል ሁሉም ባለድርሻ አካል በዚህ ደረጃ ምርጫው ላይ የተሟላ እምነት መያዙንና ከነበረው backlog ጤናማ ካልሆነ እንቅስቃሴ በሁሉም ባለድርሻ አካላት እምነት መያዝ አለበት። በዚህ ደረጃ ችግር አለ።
ተፎካካሪ ፖለቲካ ፓርቲዎች ጋርም ከነሱ ጋር approach እያደረግን ነው። እንትን ቢፈጠርልን፣ platform ቢፈጠርልን በየደረጃው ማለት ነው። ከላይ ጥሩ ነው ያለው በእኛ level። አሁን ዞኖች ጋር ጥሩ environment እየፈጠርን ነው። ወደ ታች ሲሄድ ግን በምንፈልገው ደረጃ ላይሆን ስለሚችል ምርጫ ጣቢያ ገዢው ፓርቲና ተፎካካሪ ፓርቲዎች እንዴት platform ይኖራቸው፣ ችግር ሲኖር እንዴት በምርጫ ጣቢያ ይፍቱት፣ ችግር ሲኖር እንዴት በምርጫ ክልል ይፍቱት፣ ከዛም ደግሞ በክልል ደረጃ እንዴት ይፈቱታል የሚል platform ብታበጁልን።
በሌላ በኩል የምርጫ ሂደቱ እንዳይሳካ ፍላጎት ያለው ቡድን መኖሩን የጠቆሙት የኮሚቴው ምክትል ሰብሳቢ ዶክተር ቀነአ ያደታ ህዝቡ ከመንግስት ጎን በመቆም ለምርጫው ሰላማዊነት የበኩሉን እንዲወጣም ጥሪ አቅርበዋል።
ህዝቡ በጣም በሰላም ትክክለኛ ዴሞክራሲያዊ ፍትሐዊና ሰላም ምርጫ እንዲካሄድ ይፈልጋል። ይህንን ለማደናቀፍ የሚፈልጉ ቡድኖች ደግሞ አሉ። ስለዚህ በዚህ መሀል የህዝቡ ሚና ትልቅ ነው። ህዝቡ በጣም ሰላምን ይፈልጋል፣ ወሳኝ ሚናም አለውና ከጸጥታ ኃይሉ ጋር በመሆን ህዝቡ በደንብ መስራት ከቻለ እንደሚጠበቀው ሰላማዊ፣ ፍትሐዊና ዴሞክራሲያዊ ምርጫን ማካሄድ እንችላለን።
ስድስተኛውን ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ የማድረግ ስራም የሁሉም ዜጋ ኃላፊነት መሆን እንዳለበትም ተጠቁሟል።